ሰላም ሰላም ውድ ተከታታዮቼ እንዴት ናችሁልኝ? ፍቅርና ሰላም ከእናንተ ጋር ይሁን የምላችሁ ናኦሚና ነኝ። እንኳን ወደ እናንተው የፍቅር የመዝናኛ የመረጃ ቻናል በደህና መጣችሁልኝ። በሳምንቱ የተከሰቱ አዳዲስ መረጃዎች ምን ምንድን ናቸው እነግራችኋለሁ። ቻናሌን subscribe ያላረጋችሁ subscribe እንድታደርጉኝ ጠይቃችኋለሁ። ይመቻችሁ። ታዋቂው ባለሀብትና ተወዳጁ አርቲስት ዮሴፍ ገብሬ ወይም ደግሞ ጆሲ ባሳለፍነው ሳምንት መጠጥ ቤት ሊከፍት ሽር ጉድ እንዳለ ተሰምቷል። ብዙዎቻችን በመጀመሪያ ደረጃ ያወቅነው በዘፈኖቹ ነበር። ይህ አርቲስት ባለሀብት ሆኖ ብሩን ከየት እንዳመጣው ባይታወቅም የራሱን የቴሌቪዥን ጣቢያ እስከ ማቋቋም ደርሷል። ይህ ተወዳጅ አርቲስት በተለያዩ በጎ አድራጎት ስራዎች ላይ ይሳተፋል። በዚህ ምክንያት በጣም ተወዳጅ ሆኗል። ጆሲዬ እንደው እግዚአብሔር ያክብር፣ እግዚአብሔር ይስጥ፣ ይምላል፣ ትርፍርፍርፍ ይበልል ያሉት እናቶችም ምርቃታቸው ደርሶታል ማለት ይቻላል። መቼስ የኢትዮጵያ እናቶች ምርቃት መሬት ጠብ አትልም። ለማንኛውም በደረሰን መረጃ ጆሲ ኦሎምፒያ አካባቢ የሚገኝ አንድ መሸታ ቤትን ተከራይቶ የራሱን እድሳት በማካሄድ ላይ ይገኛል ይለናል። ይህ የተከራየው የንግድ ቤት ሰዎቹ ስላላዋጣቸውና እንዳከራዩ ተገልጿል። ጆሲ ምቺን ላፍ በማድረግ የራሱን መሸታ ቤት ለመክፈት ሽር ጉድ እያለ እንደሆነ ተሰምቷል። ውሎና ዳሩንም እዛ አካባቢ አድርጓል ነው የተባለው። በሚሰራቸው የበጎ አድራጎት ስራዎች እጅ ይባረክ ይሙላልህ የተባለው አርቲስት አሁን ደግሞ ተጨማሪ ነገሮችንም እያሰበ እንደሆነ ተሰምቷል። በዚሁ እንቀጥላለን። ለጆሲ ግን አንዴ መልካም ምኞታችሁን ግለጹለት። እኔ ይሙላልህ፣ ይደማምርልህ፣ ይጨምርልህ ብያለሁ። ወሬ ቁጥር 2፣ ቻናሌን subscribe ያላደረጋችሁ subscribe አርጉ። ቀጥታ ወደ ወሬ ቁጥር 2 እናልፋለን። ወሬ ቁጥር 2 ደግሞ ተወዳጁ አቀንቃኝ ብስራት ሱራፌል ከሆፕ ኢንተርቴይንመንት ጋር ተጣላ ይለናል። ተወዳጁ ብስራት ሱራፌል ከሆፕ ኢንተርቴይንመንት ጋር ተጣላ። ለምን? ይህ ተወዳጅ ሙዚቀኛ በአጭር ጊዜ ውስጥ ነበር ተወዳጅነትና ትርፋማነትን ያገኘው። እንዲሁም በነጠላ ዜማ ከች ከች ብሎ መጨረሻ ላይም ጋቢ አርጎት ቃል በቃል ነው የተሰኘ አልበሙን ለቋል። በዚህ ምክንያት 2.3 ሚሊዮን ብር እንዳገኘም ይገመታል። ይህ 2.3 ሚሊዮን ብር መጀመሪያ የተከፈለው ቢሆንም ቀሪ ገንዘብ እንዳለው ታውቋል። ይህንንም ቀሪ ገንዘብ ለመቀበል ከሆፕ ኢንተርቴይንመንት ባለቤት ጋር ባረገው ስምምነት የሆፕ ኢንተርቴይንመንት ባለቤት ቼክ ይሰጡታል። ይህንንም ቼክ በተወካዩ አማካኝነት ባንክ ቤት ሲያስመረምረው ደረቅ ቼክ መሆኑ ተነግሯል። ይህንንም ደረቅ ቼክ የተቀበለው ሰው ሄዶ ለፖሊስ በማመልከቱ የሆፕ ኢንተርቴይንመንት ባለቤት በቁጥጥር ስር ውሏል። በዚህ ምክንያት የሆፕ ኢንተርቴይንመንትና የብስራት ሱራፌል ነገር እዚህ ላይ አብቅቶለታል። መረጃው የተገኘው ከኢትዮፒካ ሊንክ ሲሆን የወሬ ምንጮቻችን እንደነገሩን አዲስ መረጃ የለም። ነገር ግን ጉዳዩ በፍርድ ቤት እየተጣራ እንደሆነ ተሰምቷል። በሚቀጥለው የምናቀርብላችሁ ይሆናል። ለዛሬ የነበሩ መረጃዎች ይህንን ይመስሉ ነበር። ቻናሌን subscribe እና like ማድረግ እንዴት ይረሳል? ለናኦሚና subscribe አይረሳም፣ like እንዳትረሱ። ይመቻችሁ። በሚቀጥለው ቪዲዮ እንገናኛለን። Subscribe እና የደውል ምልክቷን በመጫን የተለያዩ የፈጠኑ መረጃዎችን ማግኘት ትችላላችሁ። በእጃችሁ ነው። መልካም ቆይታ። Bye።